የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። ሶላቱል እስቲኻራ ማለት በአንድ ነገር ላይ ለማድረግና ለመተው የዋለለ ሐሳብ በሚገጥመን ጊዜ የተሻለውን አላህ ስብሓንሁ ወተዓላ ይመርጥልንና ያመላክተን ዘንድ የሚሰገድ ሁለት ረክዓ ሶላት ማለት ነው። ሶላቱል እስቲኻራ ከሱና ሶላቶች ውስጥ የሚመደብ የሶላት አይነት ነው። ጃቢር ኢብኑ ዓብድላህ ረዲየላሁ ዐንሁ እንዲህ ይላል፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከቁርአን ሱራዎችን እንደሚያስተምሩን ሁሉ በነገሮችም ሁሉ ላይ እስቲኻራንም ያስተምሩን ነበር። እንዲህም ይሉ ነበር፣ አንዳችሁ በሆነ ነገር ላይ ካሰበ ከግዴታ ሶላቶች ውጪ የሆነ ሁለት ረክዓ ይሰግድና ከዚያም እንዲህ ይበል፣ اللهم إني أستخيرك بعلمك وأستقدرك بقدرتك وأسألك من فضلك العظيم فإنك تقدر ولا أقدر وتعلم ولا أعلم وأنت علام الغيوب. اللهم إن كنت تعلم أن هذا الأمر خير لي في ديني ومعاشي وعاقبة أمري فاقدره لي ويسره لي ثم بارك لي فيه، وإن كنت تعلم أن هذا الأمر شر لي في ديني ومعاشي وعاقبة أمري فاصرفه عني واصرفني عنه واقدر لي الخير حيث كان ثم أرضني. አምላኬ አላህ ሆይ፣ እኔ በእውቀትህ አስመርጥሃለሁ፣ እንድትመርጥልኝ እማጸንሃለሁ፣ ከችሎታህ እጠይቅሃለሁ፣ ከታላቁ ችሮታህም ቸርነትህ እለምንሃለሁ። አንተ ሁሉን ትችላለህ፣ እኔ ግን አልችልም። ሁሉንም ታውቃለህ፣ እኔ ግን አላውቅም። አንተ ሩቆቹን ሁሉ አዋቂ ነህና። አምላኬ አላህ ሆይ፣ ይህንን ጉዳይ እዚህ ጋር ሓጃውን በስሙ ይጠቀሳል። ለዲኔ፣ ለኑሮዬ፣ ለቅጽበታዊ ጉዳይና ለፍጻሜውም መልካም መሆኑን ካወቅከው ታውቃለህና ለኔ ወስንልኝ፣ ደግሞ አግራልኝ፣ ከዛም በሱ በረካ አድርግልኝ። ነገር ግን ይህ ጉዳይ ለዲኔ፣ ለኑሮዬ፣ ለቅጽበታዊ ጉዳይና ለፍጻሜውም መጥፎ መሆኑን ካወቅከው ታውቃለህና እኔን ከሱ ዞር አድርገኝ፣ እሱንም ከኔ ገለል ላድርገው። ከዛም በሱ ምትክ መልካም ነገርን ወስንልኝና በውሳኔህም እንድወድ አድርገኝ። ይህንን ዱዓ የሚያደርገው ሶላቱን ከጨረሰ በኋላ ወይንም አንዳንዶቹ ሶላቱን አጠናቆ ከማሰላመቱ በፊት ይሆናል የሚሉም አሉ። ሶላቱል እስቲኻራን መስገድ የአደም ልጅ የዕድለኝነቱ መገለጫ ነው። ሰዓድ ኢብኑ አቢ ወቃስ ረዲየላሁ ዐንሁ እንደነገረን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ ከአደም ልጅ ዕድለኝነት በጉዳዩ ላይ አላህን የተሻለውን እንዲመርጥለት መማጸኑ ነው። ሰላት አልእስቲኻራ የሚሰግድ ሙስሊም ሐሳቡ ወደ አንዱ የማጋደል አዝማሚያ እስኪታየውና ልቡ እስኪረጋጋ ድረስ በየዕለቱ ያንን የኢስቲኻራ ሰላት መደጋገምና መስገድ ይችላል። በተደጋጋሚ የሚነሱትን የሚከተሉትን ጥያቄዎች እንመልከት። አንደኛ፣ የኢስቲኻራ ሰላት ምንድን ነው? በሁለት ነገሮች መካከል መወሰን ሲቸግረንና አጣብቅኝ ውስጥ ስንገባ በዚህ ጉዳይ ላይ የተሻለውን እንዲመርጥልን አላህን ለመጠየቅ የምንሰግደው ሶላት ነው። ሁለተኛ፣ የኢስቲኻራ ሶላት ስንት ረክዓ ነው የሚሰገደው? 2 ረክዓ ነው። ሶስተኛ፣ የኢስቲኻራ ዱዓ ሶላት ውስጥ ነው የሚደረገው? ሶላቱን ከጨረሰ በኋላ ወይንም አንዳንዶቹ ሶላቱን አጠናቆ ከማሰላመቱ በፊት ይሆናል የሚሉም አሉ። አራተኛ፣ እስቲኻራን ከአንድ ጊዜ በላይ መስገድ ይቻላል? አዎ፣ እስቲኻራን ደጋግሞ መስገድ ይቻላል። አምስተኛ፣ ከሶላቱ በኋላ ልናየው የሚገባ ህልም አለ? ለኢስቲኻራ ዱዓ የሚወርድልን ዋሕይም ሆነ ህልም የለም። ስድስተኛ፣ ልንመርጠው ስለሚገባ ነገር ለማወቅ ምን ምልክት አለ? መወሰን ስላለብን ጉዳይ ምልክት ሊኖርም ላይኖርም፣ ዝንባሌ ሊከሰትም ላይከሰትም፣ ነገሩ ሊገራም ላይገራም ይችላል። ግና የገራልንና ያዘነበልንበት የተነሳሳልነት ነገር ካለ እሱን መምረጥና በዚያ ላይ አላህ ኸይር ያደርገው ዘንድ መልካም ነው። ሰባተኛ፣ የኢስቲኻራ ሶላትን ምን ምን ጉዳዮችን ለመወሰን ልንሰግድ እንችላለን? አምልኮአዊ ሳይሆን ዱንያዊ ጉዳዮችን ነው። ለምሳሌ ቤት፣ መኪናና የመሳሰሉትን ስንገዛ፣ ለጋብቻ ተጣማሪን ስንመርጥ የመሳሰሉት። ስምንተኛ፣ እስቲኻራ ሰግደው ከወሰኑ በኋላ ምን ስርዓት ያስፈልጋል? በውሳኔ አለመጸጸት፣ ባልሰራው ባላደረግኩ ብሎ አለመቆጨት፣ የሆነውን ሁሉ መውደድ ያስፈልጋል። የእስቲኻራ ሰላት አንድ የአላህ ባሪያ በሱ ላይ እውነተኛ መመካትን የምታሳይ ነው። ሙእሚን በውሳኔዎቹ ውስጥ አላህን ያስገባል፣ መልካሙን እንዲመርጥለትም ይማጸነዋል። አላህም መልካሙን ይመርጥለታል። አላህ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. والسلام عليكم ورحمة الله تعالى وبركاته.